እንደምን አድራችኋል ኢትዮጵያውያን። የዕለቱን አንኳር ወሬዎች እነሆ ለእናንተ።
አምላካችን ናና በአምደ ደመና።
ይህ ዜና ለእናንተ በሚደርስባቸው የመጀመሪያ ሰዓታት ውስጥ ኢትዮጵያ ውስጥ የአርብ ዕለት እየገባ ነው። ነሐሴ 13 2008፣ ይህ ማለት ደግሞ የቡሄ በዓል የሚከበርበት ቀን ነው። ስለሆነም እንኳን ለደብረ ታቦር አሊያም ለቡሄ በዓል አደረሳችሁ እንላለን። ስለ ቡሄ ወደ ኋላ አንዳንድ ነገሮች እንላለን። ከዚያ በፊት ግን የዕለቱን ሌሎች ወሬዎች እንድናሰማችሁ ፍቀዱልን። የኢትዮጵያ መንግስትን የሚቃወም ትዕይንተ ህዝብ ከሀገር ውጭ ባሉ ኢትዮጵያንም እየተደረገ ነው። በአውሮፓና በአሜሪካ ከተደረጉ ትዕይንተ ህዝቦች በተጨማሪም የአፍሪካ ኢኮኖሚ እምብርት በሆነችው ደቡብ አፍሪካ በርካታ ኢትዮጵያውያን የተገኙበት ሰልፍ በጆሃንስበርግ ከተማ ተካሂዷል። አናዶሉ የቱርክ ዜና ተቋም በመቶዎች እንደሚቆጠሩ የጠቀሳቸው ሰልፈኞች በጸጥታ ኃይሎች በቅርቡ ስለተገደሉ 97 ኢትዮጵያውያን ድምፃቸውን አሰምተዋል። የደቡብ አፍሪካ መንግስት የኢትዮጵያ መንግስት እየከወነ ያለውን ሰብአዊ መብት ረገጣ በማስቆም ሂደት ውስጥ አንዱ ተጽዕኖ ፈጣሪ እንዲሆንም ጥያቄ እንዳቀረቡ ነው የተዘገበው። አብዱራህማን ሙሳ ጂብሮ የኦሮሞ ህዝቦች ማህበር በደቡብ አፍሪካ ፕሬዚዳንት ናቸው። እሳቸው ለደቡብ አፍሪካ መንግስት የሚደርስ መልእክት ለሰልፈኛው የተናገሩ ሲሆን የኢትዮጵያ መንግስት የገዛ ዜጎቹን መግደል እንዲያቆም ጫና እንድትፈጥሩልን እናሳስባለን ብለዋል። ሰልፈኞቹ ሰንደቅ ዓላማዎችንና ነጻነትና ፍትህን እንፈልጋለን፣ የፖለቲካ እስረኞች ይለቀቁልን የሚሉ መፈክሮችን መያዛቸውን የዜና ተቋሙ ዘግቧል። አንኳር ከደረሰው ምስል ላይ ደግሞ አንድነን ማንም አይከፋፍለንም የሚሉ መፈክሮች በአማርኛና በኦሮምኛ ተሰምተዋል። በተመሳሳይ በአውሮፓና በአሜሪካ ከተሞች በዚህ ሰሞን የተቃውሞ እንቅስቃሴዎች እየተደረጉ ነው። በአሜሪካን ሲያትል በምታዩት መልኩ አንድነትን የሚሰብኩ፣ የተገደሉ ወገኖችን የሚዘክሩ፣ ነጻነትን የሚጠይቁ መፈክሮችና ምስሎች ሰልፈኞች ይዘው በመውጣት ተቃውሟቸውን ገልጸዋል። ይህ በእንዲህ ያለ የሰብአዊ መብት ተሟጋቹ ሂዩማን ራይትስ ዎች የተባበሩት መንግስታት ድርጅት በኢትዮጵያ መንግስት ላይ ያቀረበውን የምርመራ ጥሪ ምዕራባውያን የኢትዮጵያ መንግስት አጋር አገራት እንዲቀላቀሉ ጠይቋል። ድርጅቱ ኢትዮጵያን ከቀጠና ደህንነት፣ ከስደተኞች ጉዳይና ከልማት አንጻር አጋር ያደረጉ ሀገራት የአሁኑ የሀገሪቱ ጉዳይ ወደ አደገኛና መቀልበስ ወደማይችል ፖለቲካዊና ሰብአዊ ቀውስ ከመግባቱ በፊት አቀራረባቸውን ሊያስተካክሉ ይገባል ሲልም መክሯል። 23 ናቸው። ዜግነታቸው ደቡብ ሱዳናዊ፣ የሚኖሩት ደግሞ ከኢትዮጵያ የስደተኛ ጣቢያዎች በአንዱ በሆነው የጋምቤላ የጃዊ ስደተኛ ጣቢያ ውስጥ ነበር። ስደተኞቹ ከሰሞኑ ከኢትዮጵያ ከፍተኛ ፍርድ ቤት በአንዱ በተከሳሽነት እንደቆሙ ተነግሯል። የተከሰሱት ደግሞ የ10 ኢትዮጵያን ነፍስን በአሰቃቂ ሁኔታ አጥፍተዋል በሚል ነው። ሮይተርስ እንደዘገበው ደቡብ ሱዳናውያኑ የተጠረጠሩበት ወንጀል የተፈጸመው በኢትዮጵያ አቆጣጠር ሚያዝያ 13 2008 ዓ.ም ነው። አንድ ኢትዮጵያዊ የእርዳታ ድርጅት የመኪና ሾፌር በስደተኛ ጣቢያው ውስጥ በሚያሽከረክርበት ሰዓት በድንገት ሁለት ሕፃናትን ይገጫል። ሕፃናቱም ሕይወታቸው ታልፋለች። ተከሳሾቹ ይህን አደጋ ለመበቀል በማሰብ ካምፕ ውስጥ እየሰሩ ወደ ነበሩ የቀን ሰራተኛ ኢትዮጵያውያን ያመራሉ። በመቀጠልም በያዙት ዱላ እንዲሁም በአካፋ የወረሯቸውን የቀን ሰራተኞች ቀጥቅጠው ይገድሏቸዋል። ከሟቾች መካከል ሁለቱ ሴቶች ናቸው። ይህ አሰቃቂ ወንጀል ለጋምቤላ ከተማ ብጥብጥ ሰበብ ሆኖም ነበር። ከፍተኛ ቁጣ የተሰማቸው የከተማዋ ነዋሪዎች ኑዌር የሚባሉ የተጠርጣሪዎች ጎሳ አባላት ላይ የበቀል ጉዳት እስከ ማድረስም ሄደው ነበር። የዚህ ሁሉ መነሾ የሆነውን ወንጀል የፈጸሙት የደቡብ ሱዳን ስደተኞች ሰኞ ዕለት ለፍርድ ቤት ቀርበዋል።
የፍርድ ሂደቱ የቀጠለ ሲሆን ለጥቅምት 3 ቀጠሮ ተሰጥቷቸዋል። ጋምቤላ ከተማ ከ270 ሺህ በላይ የደቡብ ሱዳን ስደተኞችን እያኖረች ያለች ከተማ ናት። እነዚህ ስደተኞች ከ3 ዓመት በፊት በሀገራቸው የተነሳውን የእርስ በርስ ግጭት በመሸሽ የመጡ ናቸው። ኢትዮጵያውያኑ የተገደሉት ሌላኛውና ሙርሌ የተባለው ጎሳ አባላት የኢትዮጵያን ድንበር በመሻገር 200 ንጹሐንን ገድለው 110 ሕፃናትን አፍነው ከወሰዱና በርካታ ከብቶችን ከዘረፉ በኋላ ነበር። የደቡብ ሱዳን ጉዳይ እልባት አጥቶ ኢትዮጵያንም ለተጨማሪ ስደተኞችና ተያያዥ ችግሮች እንዳይዳርጋት የተሰጋ ሲሆን፣ በቅርቡ በተደረገ የሰላም ስምምነት የምክትል ፕሬዚዳንትነት ቦታውን ይዘው የነበሩት ሪክ ማቻር በትናንትናው ዕለት ጁባን ለቀው ወዳልታወቀ የጎረቤት ሀገር እንደኮበለሉ ተሰምተዋል። ጅራፍ የሚያስጮህ ጉብል፣ ሆያ ሆዬ የሚሉ ሕፃናት፣ ደቦት ለኳሽ አባቶች፣ ዳቦ አዳይ እናቶች። ዛሬ በክርስትና እምነት ተከታዮች ዘንድ ደብረ ታቦር አሊያም ደግሞ ቡሄ በመባል የሚታወቀው ዓመት በዓል ነው። ለሁላችሁም ተመልካቾቻችን እንኳን አደረሳችሁ። በዓሉ በክርስትና እምነት ላይ የተመሰረተ ቢሆንም ለሁላችንም ያልኩት እንደ ሀገር ባህልና እንደ ጋርዮሽ ትውፊት ሁላችንም እንደምንጋራው በማሰብ ነው። ታዲያ በዚህ ቀን በዜናው መሃል ድምፃችንን ሞራርደን ሆያ ሆዬ ባንገባበትም በዓሉ ለምን እንደሚከበር፣ በዓሉ ቀን የሚለኮሰው ደቦት፣ ለሕፃናት የሚሰጠው ዳቦ፣ የሚጮኸው ጅራፍ መነሻቸው ምን እንደሆነ ሰዎችን ጠይቀንና መጽሐፍትን ገላልጠን ያገኘነው እናካፍላችኋለን። በመጀመሪያ ለምን እንደሚከበር ባጭሩ እንንገራችሁ። ደብረ ታቦር ወይንም የታቦር ተራራ ኢየሱስ ክርስቶስ ሦስት ደቀ መዛሙርቱን ይዞ ወደ ተራራው የወጣበትና ፊቱ እንደ ፀሐይ የበራበት ልብሱም እንደ ብርሃን ነጭ የሆነበት ቦታ ነው። ይህ ቦታ ጌታ ብርሃነ መለኮቱን የገለጠበት ተራራ ነው። መሰረቱ ይሄ የሆነው ደብረ ታቦር የሚከበርበት ቀን ብርሃናማው ጥቢ መዝለቅ የሚጀምርበት የሽግግር ጊዜ ከመሆኑ ጋር ተያይዞ ቡሄ በመባል ይጠራል። ቡሄ ማለት ብራ፣ ብርሃን፣ ደማቅ፣ ገላጣ፣ የተገለጠ ቦታ ማለት ነው። የቡሄ በዓል አከባበር ትውፊት መነሻው ደግሞ ኢየሱስ ክርስቶስ በተገለጠበት ቀን ከሆነው ሁሉ ጋር የሚገናኝ ነው። ከማኅበረ ቅዱሳን ገጽ ያገኘነውን ጽሑፍ በክርስቶስ መገለጥ ቀን ስለሆነው ከቡሄ ትውፊት ጋር ስለሚገናኘው ጉዳይ እንዲህ ይላል። እረኞቹም ከብርሃኑ የተነሳ እየተገረሙና እየተደነቁ ወደ ቤት አልተመለሱም ነበር። የልጆቹን መዘግየት ያዩ ወላጆች ችቦ አብርተውና ዳቦ ይዘው ፍለጋ ወጥተዋል። ያንን ለማስታወስ ቡሄ ለሚሉ ልጆች ሙልሙል ዳቦ የሚሰጠውና ችቦ በማብራት በዓሉ የሚከበረው ከዚህ በመነሳት ነው። የንጋት ወጋጋን ሲፈነጥቅ ልጆች በከባድ ድምፅና በጅራፍ ጩኸት የሚታጀብ በገደላ ገደል ስር እንዲያስተጋባ ተደርጎ ብዛት ባላቸው ሕፃናት በከፍተኛ ድምፅ የሚዘመር ነው ቡሄ። የጅራፉ ጩኸትም እግዚአብሔር አብ የምወደው ልጄ ይሄ ነው እርሱንም ስሙት ሲል ሐዋርያት ራሳቸውን ስተው የወደቁበትን የመለኮት ድምፅ ለማስታወስ ነው ይላል። ቡሄ በገጠር በጅራፍ ጩኸትና በዳቦ ሽልማት ደምቆ እንደሚከበር ይታወቃል። የከተማ ጉብላሊት በበኩላቸው ከቆርኪ የተሠራ ጸናጽልና ዱላ ይዘው በየቤቱ በመዞር ጭፈራ ያሰማሉ። የጭፈራው ግጥም አራምባና ቆቦነት ከሳንቲም ወዲያ አንቀበልም ከሚለው አቋማቸው እንዲሁም ጭፈራውን በፍጥነት ጨርሰው ለመገላገል ካላቸው ጥረት ጋር ተያይዞ የከተማ ልጆች ግሳጼ አያጣቸው። እንደ ቡሄ ያሉ በዓላት ከምንም በላይ ሰዎች የሚገናኙባቸው ማኅበራዊ ታዛዎች ናቸው። ፈረንጆች ግላዊ ኑሮ የፈጠረውን የማኅበረሰብ ቀውስ ለመቀነስ በረባ ባረባው በዓላትና የጋርዮሽ መዝናኛዎችን ይፈጥራሉ። እኛ ግን እድለኛ ሆነን ዓመታትን ያሳለፈ የትውፊት ባለቤት ነን። እንግዲህ ይህንን በዓል ስናከብር ልክ እንደኛው ሁሉ የልጅ ልጆቻችን አብሮነትን የሚማሩበት የማይሞት ቅርስ እንዲሆን መትጋት አለብን ባይ ነን። መልካም በዓል ይሁንላችሁ ለሁላችሁ። በስተመጨረሻም አንድ ለመንገድ ዛሬ ቡሄ ነውና በቡሄ ጭፈራ ብሰናበት አግባብ የሚሆን ይመስለኛል። ሆኖም ግን ወጥ የቡሄ ጭፈራ አይደለም የምጋብዛችሁ። በመጀመሪያ የከተማ ልጆች የቡሄ ጭፈራን አሳያችኋለሁ። በመቀጠል ደግሞ ቀንጭቤ የቆየውን የቡሄ በዓልን ለመመለስ የሚጥሩ ሌላ የከተማ ልጆችን ጭፈራ አሳያችኋለሁ።
በጭፈራው ውስጥ ልጅነታችሁንና ኢትዮጵያዊነታችሁን ዳግም እንድዘክሩትም ይሁን። ደህና ዋሉ። ቸር ሁሉ ይግጠማችሁ።
ሆያ ሆዬ ሆየነ ጌታ፣ ጌታ ነው ጌታ፣ ጌታ ጥንበል ዝናቡ መጣ ወደ ልጠለ ብየበ እጠለላለ አንድ አምስት ብሬ ይዤ እሮጣለሁ። ሆያ ሆዬ አቢ ማርዬ፣
ሆያ ሆዬ አቢ ማርዬ።
ከዚህ እስከዛ ማን ያረሰው የዚህ ቤት ጌታ ወርቅ የለበሰው ወርቅ ዝናኑ ፈረሱ ነጭ ይዘዋወራል እንዳይመች አውደ ዓመት።
ድገምና።
አምላክ።